ሰላም ጤና ይስጥልኝ። እንዴት ናችሁ? እንደምን ሰነበታችሁ? ዛሬ ደግሞ እንደዚህ እንደምታዩት በጣም በሚያምር በቆንጆ ስራ መጥቻለሁ። የዛሬውን ስራ ትወዱታላችሁ ብዬ ተስፋ አደርጋለሁ። በቅድሚያ ግን ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሌን subscribe በማድረግ የደወል ምልክቷን እየተጫናችሁ የቻናሌ ቤተሰብ ሁኑ። ከዚህ በፊት ደግሞ አብራችሁኝ የነበራችሁትን ሁሉ ከልብ አመሰግናለሁ። Like፣ share፣ comment እያደረጋችሁ ለምታበረታቱኝ ሁሉ ምስጋናዬ ከልብ ነው። የዛሬውንም ቪዲዮ ከወደዳችሁት like፣ share፣ comment ማድረጋችሁን አትርሱ። ዛሬ እንደዚህ እንደምታዩት በጣም የሚያምር የሸክላ ጥብስ በ air fryer ልንጠብስ ነው የመጣሁት። ይህንን ቪዲዮ ከዚህ በፊት በ live ቪዲዮ ሰርቼዋለሁ። ዛሬ ግን እንደዚህ አጠር ባለ ደቂቃ ለመስራት ነው ድጋሚ የሰራሁት ማለት ነው። ስለዚህ የተለያዩ ተመልካቾች በጠየቁኝ መሰረት በአጭሩ ለማቅረብ ሞክሬያለሁ እና በጣም የሚጣፍጠው በጣም ቆንጆ ነው። ኢትዮጵያ እያለን የምንበላውን የሸክላ ጥብስ፣ ስጋ ቤት ሄደን የምንበላውን የሸክላ ጥብስ የሚያስንቅ፣ በጣም ጤናማ፣ ዘይት የማንጨምርበት በጣም አሪፍ። ያው የሸክላ ጥብስ እንደምታውቁት በደረቁ ሲጠበስ በዘይት ነው የሚጠበሰው እና ስለዚህ አሁን እንደዚህ እንደምታዩት ወደ ስራው እንገባለን። ስራውን ለመስራት የሸክላ ጥብሳችንን ለማዘጋጀት ወይም ደግሞ በ air fryer ለመጥበስ የሚያስፈልጉኝ ስጋ፣ ሽንኩርት፣ ቃሪያ እንዲሁም ደግሞ marinate የምናደርግባቸው ቅመማ ቅመሞች አሉኝ። እነሱም በኋላ እየጨመርኳቸው ነግራችኋለሁ። ስለዚህ ያው እየሰራሁኝ እናንተ ደግሞ እየተመለከታችሁ አብራችሁኝ ቆዩ። አብሮነታችሁን ጠየቅኩኝ። ያው እና እንደዚህ እንደምታዩት ስጋችንን እንግዲህ እንደተለመደው በጣም ባናደቀው፣ አጠር አጠር ባናደርገው ይመረጣል። ትንሽ የሆነ ረዘም ረዘም ነገር ብናደርገው ጥሩ ነው። ያው የሸክላ ጥብስነቱን እንትን ለማለት ማለት ነው። ስለዚህ እንደዚህ እንደምታዩት በምታዩት መልኩ እኔ ስጋዬን እየከተፍኩት እገኛለሁ። እናንተም ያው በምትፈልጉት አይነት መልኩ መክተፍ ይቻላል። ነገር ግን በጣም ጤናማ ነው። በጣም ቆንጆ ነው። ምክንያቱም ያው ቅድም እንደነገርኳችሁ በዘይት አንጠብሰውም። የሚጠበሰው በ air fryer ነው የምንጠብሰው። ዘይት አናደርግበትም። ቅባት የሌለው በጣም ጤናማ የሆነ ጥብስ ነው የምንሰራው። እንደምታዩት ስጋውም ስብ የለውም። መርጬ በደንብ ያዘጋጀሁት ስጋ ነው። ስለዚህ እሱን ነው የምንሰራው ማለት ነው። ስለዚህ ለምን የሸክላ ጥብስ እያማረን ይቀራል? እኔ ኢትዮጵያ እያለሁኝ በጣም ስለምወድ የሸክላ ጥብስ፣ ያው ሁላችንም እንደምናውቀው even አቀራረቡ ራሱ ስጋ ቤት ሄደን ሲቀርብልን ምናምን ያለው ceremony ው በጣም ነው ደስ የሚለኝ እና እሱን ለምን በቤቴ አላዘጋጀውም ብዬ ሞክሬው ስለተሳካልኝ ከዚህ በፊት እንዳልኳችሁ በ live ቪዲዮ ሰርቼላችኋለሁ። እሱንም ገብታችሁ ማየት ትችላላችሁ። ነገር ግን ዛሬ የሰራሁት ቪዲዮ ራሱን የሚተካ ስለሆነ ወደዛ መሄድ አይጠበቅባችሁም። ይሄንን እዩ። ስጋዬን እንደዚህ በምታዩ መልኩ ከትፌ ጨርሻለሁ። አሁን የምናደርገው ስጋችንን marinate እናደርግና እናስቀምጠዋለን። ቢያንስ ለ30 ደቂቃ አስቀምጨዋለሁ እኔ። እናንተ ከ30 ደቂቃ በላይ ብታስቀምጡትና ወይም ደግሞ ያው ከቸኮላችሁም 10 15 ደቂቃ በቂው ነው ማለት ነው marinate አድርጎ ለማስቀመጥ። እዚህ ጋር እንደምታዩት የተፈጨ የስጋ መጥበሻ አድርጌያለሁ። 2 ማንኪያ፣ በጣም በትንሽዬ ማንኪያ ነው። አሁን ደግሞ ያያችሁኝ ኮረሪማ ትንሽ አድርጌበታለሁ፣ አንድ ማንኪያ የሚሆን። አሁን ደግሞ ቁንዶ በርበሬ ወይም black pepper አድርጌያለሁኝ። እዚህ ጋር ደግሞ የነጭ ሽንኩርት powder እንዲሁም ሌሎች ቅመማ ቅመሞች የተቀላቀሉበት የ seasoning spice ነበረኝ፣ እሱን ጨምሬያለሁ። እናንተ ያው ሁል ጊዜ እንደምለው የምትፈልጉትን አይነት ቅመማ ቅመም መጠቀም ትችላላችሁ። እዚህ ጋር ደግሞ ነጭ ሽንኩርትና ዝንጅብል የተከተፈ እሱንም ጨምሬያለሁ። እሱን በጣም አሪፍ ነው የሚያደርግልን። እርጥብ rosemary ቢኖራችሁና marinate ስታደርጉ አብራችሁ ብታደርጉት በጣም አሪፍ ነው። እዚህ ጋር ደግሞ ግማሽ ሎሚ አለኝ። እሱን ጨምቄ የግማሽ ሎሚ ውሃውን አደርግበታለሁ። ያው መጨረሻ ላይ ጥብሳችን በጣም ጣዕሙ የሚጣፍጥ ቆንጆ taste ያለው ጥብስ እንዲሆን አሁን የምናደርጋቸው ቅመማ ቅመሞች ወሳኝነት አላቸው ማለት ነው። ስለዚህ እዚህ ጋር እንደምታዩት ደግሞ ትንሽ olive oil አድርጌበታለሁኝ። ከዛ ትንሽ ጨው ጨምረን ስጋችንን በደንብ አሽተን marinate ማድረግ ነው የሚጠበቅብን። ስለዚህ እንደዚህ እንደምታዩት ቅመማ ቅመሜን አገናኝቼ በደንብ መትቼው ከዛ ስጋችንን ጨምረን በደንብ እናሸዋለን። እኔ በእጄ ነው የማሸው። Glove አድርጋችሁ በእጃችሁ ማሸት ትችላላችሁ። ከፈለጋችሁ በእጃችሁ ማሸት ትችላላችሁ። ግን ያው የጨመርነው ቅመማ ቅመም ስላለ እጃችንን እንትን እንዳይለን glove አድርገን ብናሸው ጥሩ ነው። ስለዚህ እንደዚህ እንደምታዩት እኔ ስጋችንን ጨምረን እናሻለን። በጣም ቀላል ነው። ምንም የሚከብድ ነገር የለውም። Air fryer ካላችሁ ወይም ደግሞ በ oven መስራት ይቻላል። በ air fryer እና በ oven መስራታችን የሚለያየው ሰዓታችንን ነው። ሰዓቱ በ air fryer ሲሆን በጣም በትንሽ ደቂቃ ከ10 እስከ 13 ከ14 ደቂቃ የሚሆን በስሎ ይወጣል። የ oven ኣችን ደግሞ እንደ oven ኣችን እሳት ትንሽ ረዘም ያለ ከ25 እስከ 30 ደቂቃ ቢያንስ ሊወስድ ይችላል። ስለዚህ ግን በ oven መስራት ትችላላችሁ ይሄኛውን ጥብስ ማለት ነው። ግዴታ air fryer መኖር የለበትም። በእንደዛ አይነት መልኩ በ oven ውስጥ ከታችሁ ስጋችሁን ደረቅ አርጋችሁ ጠብሳችሁ መብላት ይቻላል ማለት ነው። ስለዚህ እንደዚህ እንደምታዩት ስጋውን አገናኘውና በእጄ እሽት አድርጌ ያው marinate እናደርግና cover አድርገን እናስቀምጣለን ማለት ነው። አሁንም በድጋሚ አብራችሁን ቆዩ። ይህን ቪዲዮ እስከ መጨረሻው ድረስ በማየት ያው የተለመደውን like፣ share፣ comment ማድረግ እንዳትረሱ ማለት ነው። ስለዚህ እንደዚህ በእጄ በደንብ አዋህደውና ከዛ በኋላ እንዳልኳችሁ ለ30 ደቂቃ አስቀምጠዋለሁ። አሁን እንደዚህ በደንብ አሽቼ ጨርሻለሁኝ። አሁን የሚቀረኝ cover አድርጎ ማስቀመጥ ነው የሚቀረኝ። ያው ቅድም marinate ሳደርግ ጨው እያደረኩ አላያችሁኝም። ጨው ጨምሬያለሁ። የተወሰነ ጨው መጨመራችንን አንርሳ። ስለዚህ እንደዚህ በላስቲክ ወይ ደግሞ በሳህን ክዳንም ከድናችሁ ማስቀመጥ ትችላላችሁ። ዋናው ነገር cover መደረጉ ነው። ስለዚህ አሁን እንደዚህ አድርገን ለ30 ደቂቃ አስቀምጠውና መልሰን እንገናኛለን ማለት ነው። እዚህ ጋር እንደምታዩት air fryer ኤን አዘጋጅቻለሁ። Air fryer ኣችንን ቀድመን ማሞቅ ይቻላል። ያለዛ አርጋችሁትም ብትከቱት ችግር የለውም። ስለዚህ ስጋችንን ወደ air fryer ኣችን እንጨምራለን። ዘርጋ ዘርጋ በደንብ ዘርጋ ዘርጋ ማድረጋችሁን አትርሱ። Air fryer ኣችንን ስንከተው ዘርጋ ዘርጋ ማድረጋችንን አንርሳ። በደንብ ዘርግተን ነው መክተት ያለብን። ከዛ ግን air fryer ውስጥ ከከተትነው በኋላ፣ ካስገባን በኋላ ያው ሰዓቱን እስከሚጨርስ ድረስ ጸጥ አንለውም ማለት ነው። ለምን? እንደፈለግነው አይነት ሆኖ በደንብ ሁሉም እንዲበስልልን እየከፈትን፣ ሰዓቱ እንኳን ባያልቅ፣ እሱ ገልብጡ እንኳን ባይለን እየከፈትን ማማሰል ይጠበቅብናል። የሆነ ገልበጥ ገልበጥ ብናደርገው እኩል የመብሰል እንትን ይኖረዋል ማለት ነው። ስለዚህ እሱን እያደረግኩኝ አሳያችኋለሁ። አሁን በምታዩት መልኩ እንደዚህ አስገብቼ roast የሚለውን ነው የምንጫነው። Roast የሚለውን ተጭነን እኔ ለ14 ደቂቃ ነው የምሞላው። እንደዚህ እንደምታዩት time ኣችንን set ማድረግ እንችላለን። እንደዚህ መጨመር መቀነስ ትችላላችሁ air fryer ስትጠቀሙ። ከዛ እኔ ለ14 ደቂቃ 400 ዲግሪ ፋራናይት ላይ አድርጌ እንደዚህ እንትን ብየዋለሁ። ስለዚህ አሁን ከተወሰነ ደቂቃ በኋላ ጥብሳችን እንደዚህ በደንብ እየበሰለልን ይገኛል። ቅድም እንዳልኳችሁ በደንብ እንትን እንዲልልን፣ እንዲበስልልን እያወጣን ማየታችንን አንርሳ። ይኸው እዚህ ጋርም እንደምታዩት ከቅድሙ ደግሞ አሁን በደንብ በሰል ብሎ በደንብ በስሏል ማለት ነው። ስለዚህ አላወጣውም፣ ይቀረዋል። ግን እዚህ ጋር እዚህ ደረጃ ላይ ሲደርስም አውጥታችሁ መጠቀም የምትፈልጉ መጠቀም ይቻላል። እኔ ትንሽ ደረቅ እንዲልልኝ ስለፈለኩኝ መልሼ እንደዚህ በምታዩት መልኩ ገልበጥ ገልበጥ አድርጌ መልሼ ጨምረዋለሁ ማለት ነው። እና ውሃ እንኳን ቢፈጥር፣ ስጋችን ውሃ ቢፈጥር
ያው ውሃ እንኳን ቢፈጥርብን ከስር
ስለሚሆን የ air fryer ኡ cover የሚያደርገው ስላለ ስጋችንን አያበላሸውም፣ የደረቀው እናገኘዋለን። አሁን ጥብሳችን እንደዚህ በአማረ መልኩ ተዘጋጅቶልናል። እዚህ ጋር እንደምታዩት ሸክላ አለችኝ። እሷን ሸክላ ቀድሜ ትንሽ ሞቅ አድርጊያታለሁኝ። ሞቅ አድርጊያት ቅቤ አድርጌበታለሁ። ቅቤውን ያው ትኩሱን ስለምንጨምርበት ያቀልጠዋል ማለት ነው። ስለዚህ ለዛ እንደዚህ ቀባ ቀባ አድርጌ አዘጋጅቼዋለሁ። እኔ እንደዚህ እንደምታዩት በጣም ቆንጆ ሆኖ ነው የበሰለልኝ። እንደዚህ ስንት ደቂቃ 11 ደቂቃ አካባቢ ፈጅቶ ነው የጨረሰው። ስለዚህ እንደምታዩት ወደ ሸክላችን እንገለብጣለን። ሸክላዋ በጣም ነው የምታምረው። ስለዚህ እንደዚህ አይነት ሸክላ ካላችሁ እንደዚህ አይነት መልኩ ጠብሳችሁ ስጋችሁን ያው እንደዚህ በአማረ መልኩ አቅርበን የሀገር ቤት ትውስታችንን እየተወጣንበት በዛውም ደግሞ በጣም ጤናማ ቆንጆ ጥብስ ሰራን ማለት ነው። እኔ ለ color እንደዚህ እንደምታዩት አረንጓዴ፣ ቢጫ፣ ቀይ ቃሪያዎች ነበሩኝ፣ እነሱን አድርጌበታለሁ። ሽንኩርት ቅድም ያልነገርኳችሁ ያው በመሀል ከፈት ከፈት እያደረግን በምናማስልበት ጊዜ የተወሰነ ሽንኩርት መጨመር እንችላለን ማለት ነው። ወደ መብሰሉ ወደ መጨረሻው አካባቢ ሲደርስልን ብናደርገው ሽንኩርቱ ስለማይቃጠል የበሰለ ሽንኩርት እንዲኖራችሁ ከፈለጋችሁ ጥብሳችሁ ውስጥ እንደዛ ማድረግ ይቻላል። ያለዛ ደግሞ እንደዚህ እንደምታዩት እኔ ከላይ እንደማደርገው ያው ስናቀርበው አቀራረቡን ለማሳመርም ያው ጥሬውንም መብላት የሚወድ ሰው ካለ እንደዚህ አድርገን አሳምረን ጥብሳችንን ወደ ገበታችን እናቀርባለን ማለት ነው። በጣም ቆንጆ ጥብስ ነው የጠበስኩት። እንደምትወዱት በጣም ተስፋ አደርጋለሁኝ። ስለዚህ እንደዚህ የሸክላ ጥብስ አምሮታችንን በእንደዚህ አይነት መልኩ እንወጣለን ማለት ነው። አሁን እኔ እንደዚህ በምታዩት መልኩ አሳምሬ ቆንጆ አድርጌ ወደ ገበታ ወስደውና የጣሙን ነገር ደግሞ ምን ምን ይላል አብረን እንቆይና እነግራችኋለሁ ማለት ነው። እዚህ ጋር ያዘጋጀሁት አዋዜ አለኝ። አዋዜ አዘጋጅቻለሁ፣ ሚጥሚጣ አለኝ። እንዲሁም ደግሞ ያው ሰናፍጭ ካላችሁ እናንተ እሱ መጠቀም ትችላላችሁ። እኔ ግን የ mustard ነው ያለኝ፣ ቢጫው mustard ነበረኝ፣ እሱን አድርጌ ያለሁኝ አቅርቤ ያለው ለገበታ ሳቀርበው በእነዚህ ነው የተመገብነው እኛ። ስለዚህ ይሄንን ጥብስ በእንጀራ እንዲሁም ደግሞ በዳቦ መመገብ ይቻላል። እኔ ግን በእንጀራ ነው አቅርቤው የተመገብነው። እሱንም ደግሞ አሳያችኋለሁ እንዴት አድርጌ እንዳቀረብኩት። ያው ጣዕሙ በጣም አሪፍ ነበረ። በጣም ቆንጆ ነው። መጀመሪያ የቀመምንባቸው ቅመማ ቅመሞችም ለስጋችን ቆንጆ ጣዕም ሰጥተውልናል። በጣም አሪፍ ድርቅ ያለ እና ስጋችሁ ያው ምንም ብዙ ቅባት ስለማናደርግበት ቅባት ከላይ እንዲኖረው ከፈለጋችሁ ወይ olive oil ከላይ ትንሽ ማፍሰስ ትችላላችሁ። ያለዛ ደግሞ እኔ ከስር ያረኩትን ቅቤ ከላይ የቀለጠ ቅቤ ትንሽዬ ማፍሰስ ትችላላችሁ። ያው እንደ ፍላጎታችሁ ማለት ነው። ግን ስጋችን አመዳም እንዳይሆንብን ምንም ያው ወዝ የሚኖረው ቅባት ስናደርግበት ስለሆነ ለሱ በእንደዚህ አይነት መልኩ መጠቀም ትችላላችሁ። ስለዚህ እንደዚህ እንደምታዩት በጣም ቆንጆ የሚያምር አቀራረብ አቅርቤው በጣም የሚጣፍጥ ጥብስ ተመግበናል። እኛ ቀምሼው እነግራችኋለሁ ምን ምን እንደሚል። በጣም አሪፍ ቆንጆ ጥብስ ነበረ። ስለዚህ እናንተም በቤታችሁ ሰርታችሁ እንደምትሞክሩት ባለሙሉ ተስፋ ነኝ። በእርግጠኝነት ትወዱታላችሁ። Like፣ share፣ comment አድርጉ። አዲስ የሆናችሁ ካላችሁ ደግሞ ቻናሌን subscribe በማድረግ የቻናሌ ቤተሰብ ሁኑ። የተለያዩ ባህላዊ፣ ዘመናዊ ምግቦችን እንሰራለን። ስለዚህ ለዛሬ የነበረኝ ቪዲዮ ይሄ ነው። እንደወደዳችሁትም ተስፋ አደርጋለሁ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ እንደዚህ እንደምታዩት የሚያምር የሸክላ ጥብስ ጋብዣችሁ እኔ ቀምሼው እናንተ ተመልክታችሁ ልንለያይ ነው። ስለዚህ ያው እንግዲህ ልቅመሰውና ምን ምን እንደሚል ደግሞ መጎምጀት አይቻልም። ሰርቶ መሞከርና ያላችሁን እንትን ከወደዳችሁት ኢንስታግራም ላይ tag ብታረጉልኝ ፎቶ አንስታችሁ ደስ ይለኛል፣ ከሰራችሁትና ከሞከራችሁት ቤታችሁ። እኔ ግን አሁን እንደዚህ እንደምታዩት ቀምሼው በጣም ነው የሚጣፍጠው፣ ቆንጆ ጥብስ ነው። ስለዚህ በእንደዚህ አይነት መልኩ እንለያያለን ማለት ነው። ለሀገራችን ለኢትዮጵያ እግዚአብሔር አምላክ ሰላም፣ ፍቅር፣ ጤና ይስጥልን። የመጣብንን የመከራ ቀን ያሳጥርልን። ሰላም ሁኑ። መልካም ጊዜ።